በምዕራብ ጎጃም ዞን የደቡብ ሜጫ ወረዳ አርሶ አደሮች የተራቆቱ ቦታዎችን በተፈጥሮ ሀብት ልማትና ጥበቃ ስራዎች በማልማት በአካባቢያቸው ጠፍተው የቆዩትን ፍራፍሬና እጽዋት ለመመለስ እየተረባረቡ መሆናቸውን ተናግረዋል።
በዞኑ የመስክ ምልከታ በማድረግ የተፈጥሮ ልማት ጥበቃ የተፈጥሮ ሀብት ልማት ዘላቂነትን ያስጠብቃል የተባለለት የተፈጥሮ ሀብት የሕዝብ ንቅናቄ ስራዎች ርክክብና ሽግግር መርሃ ግብር ተካሂዷል። ኪሩቤል ተሾመ ተጨማሪ አለው።
በተፈጥሮ ሀብት ልማትና ጥበቃ ስራዎች የተሻለ አፈጻጸም ባሳየው በምዕራብ ጎጃም ዞን የደቡብ ሜጫ ወረዳ በሽምግልና የእድሜ ክልል ላይ ሆነው ሰለቸኝ ታከተኝ ሳይሉ እየተሳተፉ የሚገኙ አርሶ አደሮች በህፃን አእምሯቸው ተቀርጾ የቀሩትን አሁን ግን ከአካባቢው የጠፉትን የፍራፍሬና እጽዋት ለመመለስ በተፈጥሮ ልማት ላይ እየሰሩ ነው።
ቀደም የነበሩ እንጆሪ፣ አጋም፣ ዶቅማ እኒህን ስናጣቸው መልሶ ለመተካት ሀገራችን ለማስዋብ ከፍተኛ ደፋ ቀና ስንል የባጀንበት ስራ በመሆኑ አሁንም ቢሆን ደከመኝ ሰለቸኝ ሳንል ለቀጣይነት እንሰራለን የሚል እቅድ ነው ያለን።
ከዚህ በበላይ የሚታዩ ተራራዎች አሉ። ከተራራዎች ላይ ብርቅዬ እንስሳቶች ነበሩ። ድኩላ፣ ጎማ ወይም ደግሞ ብዙ አራዊቶችም አሉ። ትክክለኛ እነዛ ድሮ ሲራቆትባቸው ተሰደው ሂደውብን ነበረ። አሁን ግን እንዲመለሱልን ተራራውን ሁሉ እያስከበርን እየሰራን ነው።
በደቡብ ሜጫ ወረዳ የተፈጥሮ ሀብት ልማትና ጥበቃ ስራዎች የገቢ ምንጭ መሆናቸውን አርሶ አደሮች በተጨባጭ መመልከታቸው ወረዳው በስራው ውጤታማ እንዲሆን አድርጎታል።
በዚህ አመት ላይ እኔ ቦታ ላይ ስሩልኝ ነው ፍላጎቱ። አርሶ አደሩ ያልሰራ ምናምን የለም። አሁን ከኔ ቦታ ላይ ለምን አይሰራብልኝ? የኔ ቀረብኝ እኮ በተለይ የህዝብ ንቅናቄው ላይ እኔ ላይ ብታግዙን የሚል ነገሮች አሉ። ተፋሰስ ኮሚቴ በለየው፣ ቀበሌ ባለሙያ በለየው ላይ ህዝቡ እየወጣ እየሰራ ነው ያለ። ጠቀሜታውን አርሶ አደሩ ተገንዝቦት ከኪሱ የሚያገኝበት ገንዘብ ሲያገኝ ብቻ ነው አርሶ አደሩ የሚያቆማል። ሁለተኛ አርሶ በመቀለቡም አርሶ አደሮች እዚህ ላይ አስር በመቀለባቸው የእንስሳት ድልብ እየጨመረ ከብቶች በማድለባቸው በጣም ገቢ እንዛለን። ሳሩ አለ ቤቱ ለከብቶችን አስሮ ይቀልባል። ከዚያ በኋላ ምን ይመጣል? የተሻለ ገቢ እያገኘ።
ይህ የምትመለከቱት trench ወይም የውሃ ማስረጊያ ጉድጓድ ይባላል። ባለፉት 3 ወራት በደቡብ ሜጫ ወረዳ 765 ሄክታር መሬት የተፈጥሮ ሀብት ልማትና ጥበቃ ስራ ለማከናወን ታቅዶ 785 ሄክታር መሬት የተፈጥሮ ሀብት ልማትና ጥበቃ ስራ ተከናውኖበታል ማለት ነው። ይህ ማለት የክትር፣ የማሳ ላይ እርከን፣ የተራራ ላይ እርከን እንደምንመለከተውም trench ወይም የውሃ ማስረጊያ ጉድጓድ የተከናወነበት ነው ማለት ነው። በቀጣይ ክረምቱ ከሰኔ ጀምሮ፣ ክረምቱ ከገባ ከሰኔ ጀምሮ ደግሞ እንደ ግራር፣ ዲከረንስ፣ ጌሾና ሌሎች የተለያዩ ተክሎች የሚተከሉበትና አርሶ አደሩን የሚጠቅሙበት ሁኔታ ይኖራል ማለት ነው።
በ15 ወረዳዎች በ387 ቀበሌና በ922 ተፋሰስ የአፈርና ውሃ ጥበቃ ስራ ስንሰራ ወደ 28 ሺህ የሚሆን ሄክታር መሬት በተለያዩ የአፈር እርከንና ሌሎች structure ኦች የተሸፈነበት ሁኔታ ነው ያለ። ይህንን ስራ ስንሰራ በሁሉም ወረዳዎች ቅድም ባልኩት በ922 ተፋሰስ ያለ ድግግሞሽ ወደ 388 ሺህ የሚሆን የህብረተሰብ ክፍል በተፈጥሮ ሀብት ልማት ስራ የተሳተፈበት ሁኔታ ነው ያለ።
የተፈጥሮ ሀብት ልማትና ጥበቃ ስራ በዘላቂነት ማከናወን ይገባልም ተብሏል።
ይሄ የተፈጥሮ ሀብት ስራ በሆነ ጊዜ ተሰርቶ የሚያልቅ አይደለም፣ ሁልጊዜ መሰራት ያለበት ነው በቋሚነት። ይሁንም እንጂ በዘመቻ መልክ በንቅናቄ መልክ የተደረገውን የስራ እንቅስቃሴ እንደ መዝጊያ ፕሮግራም የምንጠቀምበት ነው። ይሄ ማለት የተፈጥሮ ሀብት ስራችን ይቆማል ማለት አይደለም። ይልቁንስ ከአንደኛው የተፈጥሮ ሀብት ስራ ወደ ሌላኛው ሽግግር የምናረግበት፣ ርክክብ የምናረግበት ፕሮግራም ነው ይሄ።
በደቡብ ሜጫ ወረዳ በዘመነ ብርሃን ቀበሌ የመስክ ምልከታ በማድረግ በዞኑ የተፈጥሮ ልማትና ጥበቃ ስራዎችን ዘላቂነት ያስጠብቃል የተባለለት የተፈጥሮ ሀብት የህዝብ ንቅናቄ ስራዎች ርክክብና ሽግግር መርሃ ግብር ተካሂዷል።